What's good guys፣ እንዴት ናችሁ? እንደምን አላችሁ guys ኦች? እኔ ናቲ ነኝ። ዛሬ ያበደ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮአችን የሚሆነው የናኒ Relax ቪዲዮዎችን አንድ ላይ እናያለን፣ እንኮመኩማለን። እና አንቺ ለዚህ ዩቲዩብ ቻናል አዲስ ነሽ፣ ወርደሽ subscribe በማድረግ የዚህ ዩቲዩብ ቻናል ቤተሰብ አባሉ ነው ማለት ነው guys። እና ወደ ቪዲዮ እንግባ።
ልጅ የአጭበርባሪና የዘራፊዎች አንደኛ ሆኖ ታገኙታላችሁ። ገና ከልጅነቱ ከ10 ዓመቱ ጀምሮ ነው መዝረፍ የጀመረው። ስሙ ሁዋን ካርሎ ይባላል። የሚኖረው ኮሎምቢያ ውስጥ ነው። Life ኡን ግን የሚያሳልፈው በችግር ውስጥ ነው። ይህንን ደግሞ አስቀያሚ ከባድ ህይወት ለመቀየር ምንም ያደርጋል። ምንም። አንድ ቀንም ይሄን ህልሙን እውን ለማድረግ ቆርጦ ይነሳል። ወደ አሜሪካ ለመሄድ ያስባል። ወደ airport ም ቀጥ ብሎ ይሄዳል። ማያሚ ሊሄድ ግን ያው የትኬቱ የሚገዛበት ብር ምንም የለው። ስለዚህ ይደበቅና እንደምንም ይሽላልክና cargo plane ጋር ይደርሳል። የእቃ መጫኛ plane ጋር። እናም አይሮፕላኑ ጎማ አለ። ጎማው ልክ ከምድር ሲነሳ የሚታጠፍበት መደበቂያ ያለው ጎማው እሱ ውስጥ ተደበቀ። እዛ ውስጥም ገብቶ plane ኑ ተነሳ። እሱን ግጥም አድርጎ ይዞ ለ3 ሰዓት ተኩል ተጉዞ ማያሚ ይገባል። Plane ኑም አረፈ። ልክ plane ኑ ሲያርፍ ዋን ካርሎ ዝርር አለ መሬት ላይ፣ ራሱን ስቷል። ምንም ያውቀው ነገር የለም። ከዛም የ airport ሰራተኞች ይመጡና ሲያዩት ይበረግጋሉ። እንደምንም አድርገው ይቀሰቅሱታል። ሲቀሰቅሱት በጣም እየተንቀጠቀጠ ነው። በጣም ታሟል። የሆነ ወባያ እንደያዘ ሰው፣ ድንገተኛ ህመም እንደያዘ ሰው ሆነ። ለእነሱም እንዲህ ብሎ ይነግሯቸዋል። ስሜ ዋን ካርሎ ሳይሆን ጊየሞ ይባላል አላቸው። እናም 13 ዓመቴ ነው፣ እናትና አባቶችም ሞተዋል፣ ማንም የለኝ ይላቸዋል። ይሄም ታሪኩ ለጉድ ተወራ። የሆነ ሰዓትም ሰምታችሁት ሊሆን ይችላል፣ ሲነገር ነበረ በብዛት አይሮፕላን plane ላይ ጎማ ላይ ተንጠልጥሎ ከኮሎምቢያ አሜሪካ ገባ የሚል ማለት። ሰው ሁሉ በቃ ይህን ነገር መነጋገር ያደረገው አሜሪካ ውስጥ። ምክንያቱም በጣም አዘኑ። በቃ ህይወቱ ከባድ ስለሆነ አሜሪካ ለመግባት እንደዚህ አድርጎ ምናምን ምናምን እያሉ በቃ አዘኑለት። ይሄ ነገር እየተወራ ባለበት ሰዓት ግን እዚህ ጋር ሎዛኖ የሚባል police officer ወደ ቤቱ እየገባ ነበረ። ይህንንም ነገር መኪና ውስጥ ሆኖ ይሰማዋል። በዚህም ሎዛኖ ይገረምና ይሄድና የዋን ካርሎ በጊዜያዊነት እኔ ላሳድገው ብሎ ኃላፊነት ይወስዳል። ያው አሜሪካ መፍትሄ እስከምታገኝ ድረስ ዋን ካርሎ ሄደ፣ ከሎዛኖ family ጋር መኖር ጀመረ። ይሄም ህይወቱን የሚገርም አድርጎ ለወጠለት። አንድ አስቸጋሪ ህይወት ውስጥ ከነበረ ሰው በቃ አሪፍ ህይወት ወደሚኖር ሰው ተቀየረ። ምንም እንኳን ሎዛኖ የሚኖረው አሜሪካ ውስጥ መካከለኛ ህይወት ቢሆንም ለዋን ካርሎ ይሄ የሚገርም ነበር። ደስ ብሎታል። ይህንንም ባየ ሰዓት ተመኝ የኔ ይሆናል አንድ ቀን ብሎ በቃ ይህን ነገር ለዘላለም ተመኝ። ግን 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 ከሳምንት በኋላ ዋን ካርሎ አመሉን ጀመረ። ምን መስረቅ ጀመረ። ከቤት ውስጥ እቃ መጥፋት ጀመረ። እሱም ብቻ ሳይሆን ደግሞ ለቀናቶች ቤት ሳይመጣ ቆይቶ ሌላ ቦታ ተመልሶ ይመጣል። ሎዛኖም በጣም ገረመው። ሚስቱም ይሄ ነገር እንደምናስበው አይደለም አለች። ይሄ ልጅ ታሪኩ ማጣራት አለብን አሉ። እናም የሆነ ቀን ሎዛኖ ስልክ ይደወልለታል። ከየት? ከኮሎምቢያ። ዋን ካርሎ ያኔ በጊዜ ሲመጣ ከኮሎምቢያ ነው የመጣሁት ብሎ ስለነበረ የአሜሪካ መንግስት ደግሞ ለኮሎምቢያ የእሱን መምጣት አሳውቀው ነበር። ስለዚህ ኮሎምቢያ ያሉ ደግሞ ፎቶን ሲያዩ ይሄ እኮ ጊየሞ አይደለም፣ ስሙ ዋን ካርሎ ነው ይላሉ ለአሜሪካ መንግስት። እናም ደግሞ እንደምታስቡትም ምስኪን ልጅ አይደለም፣ ብዙ የወንጀል record የነበረበት ሰው ነው። እናም ሌላም ደግሞ 13 ዓመቱ አይደለም፣ 17 ዓመቱ ነው። እናም ደግሞ ሌላ ስጨምር እናትና አባቱ አልሞቱም። ከሱም በላይ ስጨምርላችሁ ደግሞ ተሳፍሮ የመጣው ጎማ ላይ ተንጠልጥሎ ሳይሆን plane ውስጥ ገብቶ እቃ ውስጥ ተደብቆ ነው እንጂ ተንጠልጥሎ ይዞ ምናምን ነገር አይደለም። ይሄ ሁሉ ነገር የዋሸው እንግዲህ አሪፍ ህይወት፣ የተሻለ ህይወት ምናምን ነገር አገኛለሁ ብሎ ነበር። ስለዚህ ዋን ካርሎ አጭበርባሪ ነው። ይህንን ደግሞ አሜሪካ ውስጥ ገብቶ የበለጠ ማጭበርበር ነበር የፈለገው። አሜሪካ ምን አለች? No፣ እዛው እንደፈለጋችሁ አድርጉት ብላ ወደ ኮሎምቢያ ጠርዛ ትመልሰዋለች ማለት ነው። ዋን ካርሎ ግን ከዚህ በኋላ ነው በቃ ነገሩ የጀመረው። እዛ ጋር የሚገርም life አይቷል። እዛ የሚገርም life ውስጥ ለመመለስ ምንም ያደርጋል፣ ምንምም ለማድረግ ቆርጦ ይነሳል። የመጀመሪያ ሙከራው ምንድን ነው? Identity ውን ወይም ማንነቱን የቀያየረ ወደ አሜሪካ መመለስ፣ ወደ እንግሊዝ መሄድ፣ ወደ ተለያዩ ሀገሮች ይሄዳል። ግን እየተያዘ deport ይሆናል ወይም ደግሞ እየተጠረዘ ወደ ኮሎምቢያ ይመለሳል ብዙ ጊዜ ማለት ነው። አሁን ግን ምርር ይለውና የሚገርም የማጭበርበር ዘዴ ያቅዳል። ምንድነው የሱ ገራሚ ማጭበርበሪያ ዘዴ? ዝንጥ ብሎ ይለብሳል ሀብታም ለመምሰል እና five star ሆቴል ይገባል። Five star ታውቃላችሁ፣ የመጨረሻው በቃ ጽድት ያለ ሆቴል ማለት ነው። በቃ እዛ ይሄዳል። እናም እዛ ሆቴል ውስጥ እንዳረፈ ነገር ያስመስላል። ቀጥታ እንግዳ መቀመጫ ላይ ሄዶ ትኩረት ይስባል። ባር ላይ ሄዶ ዘገም በቃ ትኩረት ይስባል። የበለጠ ደግሞ ትኩረት እንዲስብ ምን ያደርጋል? ከ staff ኦቹ ጋር ወይም ደግሞ ከሰራተኞቹ ጋር አንዳንድ ወሬ ያወራል። በቃ ይሰክሳል። በቃ ግንኙነት ይፈጥራል ከ staff ኦቹ ጋር፣ በደንብ እንዲያስተውሉት ያደርጋል። ይህም በሚያደርግበት ሰዓት ዋና ስራው ምንድን ነው? እዛ ሆቴል ላይ ያረፉ ሀብታም የሚባሉ ሰዎችን ስም ይይዛል። ስማቸውንም ብቻ ሳይሆን ያረፉበትንም የሆቴል ቁጥር፣ የ room ቁጥራቸውን ይይዛል። እናም ምን ያደርጋል? እንደነገርኳችሁ ለሱ fake ID መስራት ወይም የውሸት መታወቂያ መስራት በጣም ቀላል ነው። የውሸት መታወቂያ ይዞ ሄዶ reception ጋር ይሄዳል። ምን ይላቸዋል? ቁልፌን እኮ አጣሉት፣ ቁልፌን እኮ ጣልኩት፣ የሆነ ቦታ እንዲህ ስዝናና የ room ኤን ቁልፍ ጣልኩት ይላቸዋል። Reception ኦቹ ምን ይላሉ? እንዴ ሰውዬ ያው አይቼው ነበር፣ ሰሞኑን እዚህ ነበር እኮ ሲዝናና ምናምን ነበር፣ አውቀዋለሁ፣ እንዴ ቁልፉን ስጡት ምናምን። እዚህ ጋር አንድ ነገር የምነግራችሁ ነገር ቁልፉን ሲሰጡት እሱ fake ID አዘጋጅቶ ተዘጋጅቶበት ምናምን ነው። ድንገት እንኳን ብሎ ID ራሱ አልጠየቁም። ለምን? ምድር ላይ ስትኖሩ በለበሳችሁት ነው ጀጅ የምትደረጉ፣ በለበሳችሁት ነው ሰው የሚፈርድባችሁ። ዝንጥ ካላችሁ ጥሩ ሰው ናችሁ። ዝንጥ ካላችሁ የሰው ሀቅ አትፈልጉ። ከለበሳችሁ ያለ እናንተ ሰው የለም። ኮስተር ብሎ የሚጠይቃችሁ ነገርም የለም። ሰው ግን የሆነ በደንብ ሳትዘንጡ፣ ብዙ ሳታደርጉ፣ ለራሳችሁን ሳትንከባከቡ ሰው እንደዚህ ነው ዝቅ የሚያደርጋችሁ። ይሄ የዓለም ሀቅ ነው። እነሱ ደፍረው ID ራሱ አልጠይቁትም፣ መታወቂያ አልጠይቁትም። ኦ ይሄ ሰውዬ እውነት ነው እውነት ነው፣ room ኡን ክፈቱለት፣ ቁልፍ ስጡት፣ እንደዛ ነው ያሉት። Room ኡንም ቁልፉን ይዞ ይሄዳል። ጌጣጌጥ፣ ብር፣ ያገኘውን ነገር እንዳለ ይዘርፋል። ከዚህም በላይ ደግሞ የባሰው ሆቴሉ five star ስለሆነ የራሱ ካዝና አለው room ውስጥ። ይደውልና የካዝና ቁልፍ አብሮ ነው የጠፋው እኮ ይላቸዋል። ደህንነቶች የሚመጡና እውነት ነው እንመጣለን እንከፍትላለን ይሉና ካዝናውንም ይከፍቱታል። ምንም የሚጠይቁት ነገር የለም። በቃ እሱ ሀብታም። ስለዚህ ሁዋን ካርሎ ምን ያደርጋል? ካዝና ውስጥ ያለውን ንብረት በሙሉ ይዘርፋል። ብራቸውን፣ ሁሉ ነገራቸውን አጥረግርጎ ጥርግ አድርጎ credit card ኣቸውን ጭምር እሱ ራሱ ይዞ ዘና ብሎ ላጥ ላጥ ብሎ ይወጣል። ይሄ ዝርፊያ ያሰራለት ነው የምትሉት? በደንብ በደንብ፣ አንዴ አይደለም ሁለቴ አይደለም፣ ከ10 ጊዜ በላይ የተለያዩ ሆቴሎች እየገባ ዝም ብሎ መዝረፍ ነው ስራው። ግን ብዙ ከዘረፈ በኋላ ለንደን ውስጥ ተያዘ በፖሊስ። እንዴት ተያዘ? የሰረቀውን credit card ሲጠቀም። ግን ሁዋን ካርሎ ይሄንን በደንብ አስበውበት ነበር ብያዝስ ብሎ። ስለዚህ ልክ እንደያዙት የያዙት የውሸት ማንነቱ ነው። ይሄ መጀመሪያው ነው ስላሉ ትንሽ ብር አስከፈሉት፣ ትንሽ እያሰሩት ለቀቁት። ከአመት በኋላ ይሄንኑ ስራ እየሰራ ድጋሚ እያዘ እንደለመደው እንግዲህ የሰረቀውን credit card ሲጠቀም አሁንም ግን የሰጣቸው የውሸት ማንነት ስለሆነ በቃ አዲስ ሌባ ነው። ስለዚህ ምን ያደረጉ? 400 ዩሮ አስከፈሉ። 2 ቀን 3 ቀን ታሰር፣ ለቀቁት። ሁዋን ካርሎ በቃ life ኡን እየኖረ ነው። ዓለም ላይ ይዘዋወራል። ይሄንኑ ስራ እየሰራ ተመችቶታል። ከትንሽ ዓመታት በኋላ ግን ድጋሚ ለንደን ይመጣና ከ100,000 ዶላር በላይ ይዘርፋል። ብዙ cash ይዞ ይወጣል። በዚህ ሰዓት ግን ሁለት የለንደን ፖሊሶች ነገሩን መከታተል ይጀምራሉ። እዚህ ጋር የምታዩት ስዊንዴልስ ይባላል። እዚህ ጋር የምታዩት ደግሞ ሁለተኛው ፕላውማን ይባላል። የተፈጠሩትን ዝርፊያዎች እንዳለ በቃ ሁዋን ካርሎ ላይ ለማድረግ ብዙ ሞከሩ። በቃ በዚህ በኩል ግን ሁዋን ካርሎ በቃ የሚገርም ብር አግኝቷል። የሚገርም life እየኖረ ነው። ግን በቃኝ ይላል ሰው አይልም። ጠገብኩ ይላል ሰው አይልም። ስለዚህም ይህንን ዝርፊያ አልተወም። ከትንሽ ዓመት በኋላ ላስ ቬጋስ ላይ ሄዳል። እዛም ሄዶ ለመጀመሪያ ጊዜ በአንድ ዙር 350 ሺህ ዶላር ይዘርፋል። ከአመት በኋላ ደግሞ ድጋሚ ለንደን ይመለሳል። ለንደንም እንግዲህ ያሉትን ሆቴሎች ያተራምሳል። ግን የሆነ ምሽት ላይ ስዊንደል ወይም ደግሞ መርማሪው ከሁለቱ አንዱ መርማሪ ከመዝናኛ ከመጠጥ ቤት walk እያደረገ ይወጣል። Walk እያደረገ እየሄደ ባለበት ሰዓት መንገድ ላይ ከሱፐር ማርኬት የሆነ ሰው ሲወጣ ያያል። ዝንጥ ያለ ረጅም ጃኬት ያደረገ ፏ ያለ ሰው ያያል። ያ ሰው ማን ነው? ሁዋን ካርሎ። ስዊንዴል ደግሞ በዚህ የሌለ ይደነግጣል። ምክንያቱም ሚገርም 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 መገጣጠም ነው። በአካል አንድ ቀንም ይዞት አያውቅም። እናም ዘሎ ይዘውና ያስረዋል። ይሄዳል፣ ፍርድ ቤት ይገባል። 3 አመት ከግማሽ ይፈረድበታል። ግን ሁዋን ካርሎ በቀላሉ የሚያቆሙት ሰው አልነበረም። ከ3 ወር በኋላ እዛው እስር ቤት ውስጥ ቁጭ ብሎ ለጥርስ ሕክምና ከእስር ቤት ወጥቶ መታከም እንዳለበት ለእስረኛ ጠባቂዎች ይነግራቸዋል። እናም እንግዲህ በአንድ ሰው ጥበቃ ብቻ ይለቁታል። እሱም ሄደ ጥርስ ሕክምናውን አረገ። ግን በአንድ ሰው ስለነበረ እየተጠበቀ የነበረው ጠፋ። 3 ወር ብቻ ታስሮ ከጠፋም በኋላ ወደ ኢጣሊያ ሄድና ይሄን የተለመደ ሆቴል ውስጥ እየገባ ይህንን ስራ ጀመረ። ይሄኔ ነው በቃ ነገሮች የተበላሹበት። ምክንያቱም ጣሊያን ውስጥ ጠበቅ ያለ መርማሪ ፖሊስ ያጋጥመዋል። ይሄ ሰውዬ መግሌን ይባላል።
መግለንም ዋን ካርሎን በ CCTV ወይም ደግሞ በጥበቃ ካሜራ ያየውና ፎቶውን ከካሜራው ላይ ያወጣና በየቦታው ይለጥፋል፣ ተፈላጊ ሌባ ብሎ። መግለን ይኸውላችሁ እንደሌላው police officer እንደ ቀልድ አላየው። ይህን ሰውዬ በደንብ መመርመር ጀመረ። ሲመረመር እንግሊዝ ሀገር ውስጥ ከእስር ቤት እንዳመለጠ አወቀ። አውሮፓ ውስጥ ደግሞ ይኸውላችሁ እንደዚህ አይነት ነገር አትያዙ። አንዱ ሲይዛችሁ ይቀባበሏችኋል ማለት ነው። በቃ አንዱ ሀገር አንዱ ሀገር ለአንዱ ሀገር በቃ ዝም ብሎ ነው የሚያቀባብሏችሁ። ስለዚህ ዋን ካርሎን የሚይዝበትን የት አካባቢ ሊሆን እንደሚችል ካርታ ላይ ማንበብ ጀመረ፣ ማየት ጀመረ። ተፈላጊ እስከሆነ ድረስ ደግሞ ተፈላጊ ሰዎች ራሳቸውን ቀነስ ያለ ብዙም ግርግር የሌለበት ቦታ ነው የሚያደርጉት። እሱም እዛ target ላይ ያደረገና 2 ቀን ብቻ ነበር የፈጀበት ዋን ካርሎን ለመያዝ። ዋን ካርሎን ሲይዘው ከነዘረፈው ብሩ፣ ከነዘረፈው ጌጣጌጡ፣ ከነ ማስረጃ ያዘው። ይሄ እንግዲህ ትክክለኛ ፎቶ ነው የዋን ካርሎ። እናም ጣሊያን ውስጥ 2 ዓመት ተፈረደበት። ግን ወደ ፈረንሳይ ሀገር ፍርዱን እንደጨረሰ እንዲሄድ ዳኛው ያዛል። ለምን? ፍራንስ ሀገር ውስጥም ወይም ፈረንሳይ ውስጥም ይሄንን ነገር ድርጊት ፈጽሟል። Record ም ተይዞበታል። 2 ዓመቷን ሲጨርስ ወደ ፍራንስ ላኩት። ፍራንስ ውስጥ እስር ቤት ታስሮ ለጊዜው ይለቀቃል። ተመልሶ እንዲመጣ ወደ እስር ቤቱ ግን በዛው ይጠፋል። ድጋሚ ደግሞ ከትንሽ ዓመት በኋላ አሜሪካ ውስጥ ቨርሞንት የምትባል ትንሽ የከተማ ውስጥ ነዳጅ ማደያ ላይ በአንድ ተራ ፖሊስ ተያዘ። 2 ዓመት ከ5 ወር አሜሪካ ላይ ተፈረደበት። ሆንግ ኮንግ ሄደ፣ ቻይና ውስጥ እዛም ተያዘ። የሆንግ ኮንጉን እስር ሲጨርስ ወደ ፈረንሳይ ይሄዳል። ፈረንሳይም ድጋሚ ይያዛል። ፈረንሳይም እንግዲህ ለ15 ወር ይታሰራል። ይህ ሰውዬ ለነፃነት allergic ነው። እስር ቤት ቤቱን። አሁን ላይ 15 ወሩን ጨርሶ ከፍራንስ ወጥቷል። የት እንዳለ ምንም አይታወቅም። ወይ ሳይዙት እየዘረፈ እየኖረ ነው። ለማንኛውም ይህን ይመስላል የዛሬ እውነተኛ ታሪካችን። Like፣ subscribe አድርጋችሁ ቤተሰቡን ወዳችኋለሁ። Bye.
Guys፣ አያችሁት? ያበደ ቪዲዮ ነበር። የተመቻችሁ ይመስለኛል እና ቀጣይ ሳምንት በአዲስ ቪዲዮ እስከምንመለስ ድረስ everybody ይህን ቪዲዮ ወዳችሁ like አድርጉ ማለት ነው። በ reaction ቀጣይ ሳምንት እንመለሳለን። ይመቻችሁ።
እንደ ልብ ትርታ።